የተደበቀው ማስታወሻ የመጽሐፍ ትረካ ምዕራፍ 9፣ ተራኪ ዶክተር ገበየሁ ተፈሪ። ጦር ግንባር ደረስን። በነጋታው በአቶ ማሞ ከእንቅልፌ ስቀሰቀስ ፀሐይዋ ወጥታ ሰማዩ ላይ ከፍ ብላ ነበር። ጀርባው ላይ ትልቅ የዓሣ ማጥመጃ መረብ ተሸክሟል። እኔንም ዓሣ ለማጥመድ ወደ ወንዝ ተከትየው እንድሄድ ጠየቀኝ። ዓሣ ማጥመድ አስደስቶኝም አያውቅም ነበር። ለማንኛውም አብሬው ሄድኩ። የሚያዝናናም ሆኖ አገኘሁት። የወንዙ ውሃ ከሚወርድበት ግርጌ ቦታ መረጥን። ውሃው የጠራ ነበር። ብዙ ዓሣዎች ነበሩ። ከትንሽ ሙከራዎች በኋላ እያንዳንዳቸው 2 ኪሎ የሚሆኑ ስምንት ትልልቅ ዓሣዎችና ብዙ ትንንሾቹን ጨምረን ያዝን። ካጠመድናቸው ዓሣዎች ግማሹን ለደጃዝማች ላክን። የተረፉት ደግሞ ወደ አቶ ማሞ መጥበሻ ተወሰዱ። በዛው ጊዜ ውስጥ በቀዝቃዛው የወንዝ ውሃ ሰውነታችን በደንብ ታጥበን በትኩስ በስሎ የደረሰውን ዓሣ በላን። የሚጣፍጥ ነበር። በዛሬማ ወንዝ ብዙ ጉማሬ እንዳለ ሰምተን ነበር። በወንዙ ዳርቻ ብዙ የጉማሬ ኮቴ በማየታችን መኖራቸውን አረጋገጥን። ነገር ግን ሙሉ ቀን ስንፈልግ ብንውል ደግሞ ጉማሬዎችን ማግኘት ስላልቻልን ፍለጋውን አቆምን። እንስሶቹ ብዛት ያለው የሰው ቁጥር ሲያዩ ሸሽተው ሳይሄዱ አልቀሩም። የጉማሬው መንጋ ገና በጠዋቱ ያየን ይመስላል። አመሻሹ ላይ ፊታውራሪ ዘውዱና ፊታውራሪ ሞላው ከወታደሮቻቸው ጋር ደረሱ። ካምፓቸውን የአንድ ሰዓት መንገድ ርቀው የዛሬማ ወንዝ ገባር የሆነች ትንሽ ወንዝ አጠገብ አደረጉ። በሚቀጥለው ቀን ደጃዝማች የጦራቸውን አሰላለፍ ግምገማ በሚያደርጉበት ጊዜ አብሮ የመሄድ አጋጣሚ አገኘሁ። የሁለቱን ሰራዊት አሰላለፍ ማየት የሚገርም ነገር ነበር። የሁለቱም ሰዎች ወታደሮች ጎን ለጎን ቆመዋል። የፊት አውራሪ ሞላው ወታደሮች የቆላ ሰዎች ስለሆኑ በሰውነት መጠናቸው አነስ ያሉ ናቸው። ቀጠን ደረቅ ያሉ ሆነው ግን ንቁና ቅብጥብጥ ናቸው። የፊት አውራሪ ዘውዱ ወታደሮች ደገኞች ናቸው። ሁሉም በቁመት ከአማካኝ በላይ ረዘም ያሉ ናቸው። ሰውነታቸው ፈርጠም ያለ ሆኖ ረጋ ያለ መንፈስ ነው የሚያንጸባርቁት። ከነዚህ ሁለት አይነት ሰዎች የትኛው በጀግንነትና በድፍረት ጦርነት ላይ ውጤት እንደሚያመጣ በቀላሉ ማወቅ አይቻልም። እኔን ሲያዩ የሚያሳዩት ባህሪና አመለካከታቸው አላስደሰተኝም። ደጃዝማች እየቀለዱ የመጀመሪያው የነጭ ምርኮኛ ይኸውና ሲሉ ያሳዩት ሁኔታ በተጨማሪ ጥሩ አልነበረም። በእኔ ጥያቄ ደጃዝማች በኋላ እኔ ማን እንደሆንኩ ከእነሱ ጋርም ምን እያደረግኩ እንደሆነ ማብራሪያ ሰጡ። ማምሻውኑ ካምፑን ለቀን ስሙን የረሳው ትንሽ ወንዝ አጠገብ ሌሊቱን አሳለፍን። የማስታውሰው ነገር ቢኖር አንድ ወታደር ዘንዶ መግደሉን ነው። ሰውየው ከአንድ ዛፍ ስር ተጋድሞ ነበር። በጠዋት ሲነጋ ከላይ የዛፉ ቅርንጫፍ ትልቅ የተጠመጠመ ነገር ያያል። ተነስቶ ምን እንደሆነ ለማወቅ ጠጋ ብሎ ሲያይ የተጠመጠመው ነገር መንቀሳቀስ ይጀምራል። ሰውየው ወዲያው ገባውና ከመቅጽበት ጠመንጃውን አንስቶ ዘንዶ ላይ ካርታውን እንዳለ ጨረሰበት። የሞተው ዘንዶ ቁመቱ ሲለካ 7 ሜትር ነበር። በግንድ ላይ አንጠልጥሎ ዘንዶውን ወደ ደጃዝማች ለመውሰድ ስድስት ሰዎች መሸከም ነበረባቸው።
የቀኑ ጀግና የተኮሰው ጥይት መጠን ተተክቶለት የ50 ብር ሽልማት ተሰጠው። በተጨማሪም ጥሩ ንግድ ቀናው። የዘንዶውን የጎን አጥንት በ10 ብር ሸጠ። ይህ አጥንት መድኃኒትነት አለው ስለሚባል በጣም ተፈላጊ ነበር። ከመድኃኒትነት በተጨማሪ ደግሞ ለአስማት ይሆናል፣ ፍቅር ያስይዛል ተብሎም ይታመናል። ማታውኑ ጨረቃዋ ብርሃን መስጠት ስትጀምር መንቀሳቀስ ጀመርን። በዛሬማና በዱኮኮ ወንዝ መሃል ያለው መሬት የሚቀጥለው ካምፕ ቦታችን ነው። ይህ ቦታ በአቢሲኒያ ስመጥር የሆነው የዋልድባ ገዳም ቦታ ነው። መሬቱ ቅዱስ ነው ስለሚባል ለእርሻ አይጠቀሙበትም። ሰው የማይነካው መሬት ስለሆነ የተለየ እንግዳ የሆነ የዛፍ አይነት በብዛት ያድግበታል። ይህ ዛፍ ቅጠል የማይኖረው ጊዜ አለ። ግንዱም እንደ አገዳነት ይቃጠዋል። በጣም በፍጥነት ስለሚያድግ እንጨቱ ለስላሳ ይሆንና ከእንጨት ይልቅ ወረቀት ይመስላል። ገዳሙ በአንድ ትንሽ ወራጅ ውሃ ከሁለት ቦታ ተከፍሏል። በአንድ በኩል ቤተ ክርስቲያኑና መኖሪያ ቤቶች ያሉበት ነው። ተራ መነኩሴዎችና ዲያቆናቱ በዚህ ቦታ ይኖራሉ። በሌላው በኩል ግን ማንም እንግዳ እንዲገባ የማይፈቀድለት ቦታ ነው። በዚህኛው ቦታ የሚኖሩት ደግሞ የበቁ መነኩሴዎች ወይም መናኞች ናቸው። እነዚህ መነኩሴዎች ወይም መናኞች ለአንድ ዓመት ከሰው ተለይተው የጫካ ስራ ስርና ቅጠል እየበሉ ለመኖር መሐላ የገቡ ናቸው። አንድ ዓመት ሲያልፋቸው ወደ መኖሪያ ቦታ ይመለሱና በቦታቸው ደግሞ ሌሎች መናኞች ይተካሉ። ለዋልድባ አካባቢ የተቀደሰ መሆን ሁለት ምክንያቶች አሉት ይባላል። አንደኛው ምክንያት አዳኛችን ኢየሱስ ክርስቶስ በምድር በነበረበት ጊዜ ይህንን ቦታ በእግሩ ተራምዶበታል። ሁለተኛው ምክንያት ደግሞ በክርስትና ሃይማኖት መጀመሪያ አካባቢ 999 ቅዱሳን ከሮማ ተነስተው ወደዚህ መጥተዋል ነው። የመጡበት ምክንያት ደግሞ በዚህ ስፍራ በሰላም ለመሞት ነው። ስለዚህ እነሱ በተቀበሩበት በዚህ ቦታ የቀረው የቅዱሳኑ አጽም መረበሽ የለበትም። የዋልድባ ገዳም አክብሮት ኃይል በግልጽ መታየት የሚችል ነገር ነበር። ሁሉም ወታደሮች ቦታውን በእምነትና በአክብሮት ስለሚያዩት ሲነጋገሩ እንኳን እየተንሾኳሸኩ ነበር። እኩለ ሌሊት ሲሆን ቢጫ ቀሚስ የለበሱ መነኮሳትና ዲያቆናት በሰልፍ ተቀበሉን። መምጣታችን ስለሰሙ አቀባበል አደረጉልን። ምግብና ጠላ አቀረበልን። የፍራፍሬ ክምሮች እንደ ሙዝ፣ ብርቱካን፣ ሎሚ፣ ፕላም እየተዞረ ለሰው ተሰጠ። ተጋባዦችም በደስታ ተቀበሉት። ለረዥም ጊዜ እንደዚህ የመሰለ ነገር ያየ ሰው አልነበረም። የገዳሙ ትልቅና በደንብ የተያዘ የፍራፍሬ ተክል እርሻ አለ ተብሎ የሚወራውን ወሬም አረጋገጠልን። የገዳሙ ኃላፊ አባ ገብረስላሴ መጥተው ተገናኙን። አባ ገብረስላሴ 300 የሚሆኑ የታጠቁ ወታደሮቻቸውን ይዘው ጦር ሜዳ ሊከተሉን ነው። የቤተ ክርስቲያን ሰው ስለሆኑ ጠመንጃ መያዝ አይችሉም። ነገር ግን በሁለት ጎኑ ስለት ያለው ጎራዴ ከኮርቻቸው ላይ ተንጠልጥሎ ይታይ ነበር። ከሌሊቱ 8 ሰዓት ሲሆን ደቀቆ የሚባል ወንዝ ስንደርስ ፊታውራሪ ሽፈራው ከቦታው ሲጠብቁን አገኘናቸው። ምንም ሌሊት ቢሆንም የፊታውራሪ ወታደሮች ነቅተው ሲጠብቁን ስለነበረ በፉከራና በሽለላ ነው የተቀበሉን። እንዳበደ ሰው ወዲያ ወዲህ እያሉ የሚያቅራሩትና የሚፎክሩ ሰዎች ከዚህ በፊት አይቸው የማላውቀው አይነት ነበር። ዋነኛው የጦርነት ስሜት መታየት ጀምሯል። ለእኔ ግን የበዛና የተጋነነ መሰለኝ።
በሚቀጥለው ቀን አዲስ የተቀላቀለን ጦር አሰላለፍ ግምገማ ተደረገ። ግምገማው በኢጣሊያ ቃኝ ወይም ሰላይ አውሮፕላኖች ምክንያት ሁለት ጊዜ መቋረጥ ነበረበት። በዚህ ሁኔታ እያለን እንዳባጉና ያለው የኢጣሊያ ሜጀር ወደ ኋላ እንዲያፈገፍግ ትዕዛዝ የተሰጠው መሆኑን ሰማን። ምክንያቱም የነበረበት ቦታ ቀደም ያለ ወይም ገባ ያለና አደጋ ያለበት ነው ተብሎ ነው። ውይይት ተደረገና ውሳኔው የሚሸሸውን የኢጣሊያ ወታደር ለመዝጋት ምሽጉን ከበን እንድንይዝ ሆነ። ምሽቱ ላይ የሦስት ፊት አውራሪ ጦር ተሻገር፣ ሞላው እና ዘውዱ ወደ ኋላ ተመልሰው ተከዜን ወንዝ በማቋረጥ በምሽጉ ምዕራብ በኩል እንዲከቡ ታዘዙ። ያም የሌሊት መንገድ ነው። ፊታውራሪ ሽፈራው ደግሞ የራሳቸውን 2500 ወታደሮች ይዘው 1000 ወታደሮች ተጨምሮላቸው በምስራቅ በኩል ተንቀሳቅሰው ሃይዳን አቋርጠው ማይ ጥምቀት በመሆን ትዕዛዝ እንዲጠብቁ ተወሰነ። የጦርነት እንቅስቃሴው ተጀምሯል። ደጃዝማች በሚሰጡት ትዕዛዝ የረኩ ይመስላል። በኋላ እንደነገሩኝ ከሆነ በዚህ በጣም ደስተኛ እንደነበሩ ነው። ጠላት ላይ ጥቃት ለማድረስ የመጀመሪያው ስለሆንኩ ሸዋ ላሉት ገዢዎች የማልፈራ መሆኔን አስመሰክራለሁ። ቀጥለውም አገራችን አደጋ ላይ ባለችበት በአሁኑ ጊዜ የአንድ ሰው ምኞትና ፍላጎት ምን ሚና አለው? ንጉሡ እንደኛ ሰው ናቸው። አቢሲኒያ ግን የሁላችንም እናት ነች። በሚቀጥለው ቀን ታህሳስ 5 ከራስ እምሩ የተላከ ደብዳቤ ይደርሳል። በደብዳቤው መሠረት ራስ እምሩ አዳርቃይ እንደሚገኙ፣ ይህም የተሰጣቸው ትዕዛዝ ወደ ሽሬ ግንባር እንዲሄዱ ስለሆነ ነው። ደብዳቤውም ደጃች አያሌው ወደ እርሳቸው እንዲመጡና ስለ ጦርነቱ አሰላለፍ እንዲነጋገሩ ይጠይቃል። ደጃዝማች ለረጅም ሰዓት በማሰብ ከተቀመጡ በኋላ ለመልእክተኛው ተመለስና ለጌታህ ዛሬ ማታውን ወደ እሱ እመጣለሁ ብለህ ንገር ብለው ነገሩት። ወደ አዳርቃይ መንገዱ ወደ 30 ኪሎ ሜትር ይሆናል እና ራስ እምሩ እንዲህ ያለ የማይመች ነገር ለምን እንደጠየቁ ማሰብ ጀመርን። ነገሩ በጣም አስቸኳይ ከሆነ ለምን ግማሽ መንገድ መጥተው አንገናኝም? ሙሉውን ቀን ደጃዝማች አጠር ያሉ ትዕዛዞች ከመስጠት በስተቀር በሐሳብ ተውጠው ነው የዋሉት። በታህሳስ 7 በጠዋቱ ተነስተው ለመሄድ ዕቅድ አድርገዋል። 300 የሚሆኑ የራሳቸውን ዘቦች ይዘው ለመሄድ፣ የቀረው ጦር ግን በፊት አውራሪ ተሻገር መሪነት ወደ ሃይዳ እንዲሻገር ተወሰነ። ፊታውራሪ ሽፈራው ደግሞ ሌሊቱኑ ወደ እንዳባጉና እንዲገሰግሱ ተመከረ። ደጃዝማች መንገዳቸውን ፀሐይ ገና ሳትጠልቅ ጀመሩ። ሆኖም ጨረቃዋ እስክትወጣ ድረስ መጠበቅ ነበረብን። መንገዱ በወንዞችና በገደሎች መካከል ስለሆነ አስቸጋሪ ነበር። ጉዞአችንም አዘገየብን። ቋጥኞች፣ የዋርካ ዛፎች በጨረቃው ብርሃን መሬቱን የተለየ መልክና አቀማመጥ ሰጥተውታል። የዋርካ ዛፍ ትንንሽ ቅጠሎች ያሉት ሲሆን ሙሉ በሙሉ ሲያድግ ከ8 እስከ 10 ሜትር ከፍታ በላይ ይሆናል። የጎን ስፋቱም ከ2 እስከ 3 ሜትር ነው። የግንዱ ወይም የልጡ መልክ የድንጋይ መልክ ያለው ነው። ዛፉ ሲያረጅ ከብዙ መቶ ዓመታት በኋላ ግንዱ ከውስጥ መበስበስ ይጀምርና ወደ ላይ ወደ ቅርንጫፉ ይሄዳል። በእነዚህ በበሰበሱ ግንዶች መሃል የዝናብ ውሃ ስለሚቋት በደረቅ ቦታ የሚኖሩ የአገሬው ሰዎች ውሃ ይቀዱበታል። ከአቶ ማሞና ባለቤቱ ጋር ጎን ለጎን እየጋለብን ከኋላችን ደግሞ የጭነት ከብትና አገልጋዮችን አስከትለን እየሄድን ነበር። በሁለት የወታደር ምድቦች መካከል ባለው ክፍተት ስለምንጓዝ ብቻችን ነበርን። አገልጋዮቻችን እርስ በራሳቸው ታሪክና ቀልድ እያወሩ ይጓዙ ነበር።
በአቢሲኒያ ያለፈ ታሪክ እያወሩ ጊዜ ማሳለፍ ከሚወደድና ከሚከበሩ ነገሮች አንዱ ነው። በወሬያቸው መካከል ይስቁ ስለነበር የመረጋጋት ምልክት ነበር። እኛም ቢሆን ጨዋታውን ማዳመጥና አብረን መሳቅ ጀመርን። ምናልባት የአንድ ሰዓት መንገድ የሚሆን እንደተጓዝን መንገዱ ድንገት የያዝነውን ጓዝ ማሳለፍ በማይቻልበት ጥቅጥቅ ባለ ጫካ ተዘግቷል። አንድ ሰው እንደምንም ብሎ ወደ ጫካው ውስጥ ገብቶ ወዲያውኑ ተመለሰ። የነገረን ጥሩ ዜናም አልነበረም። ከጫካው ቀጥሎ ደረቅ ወንዝ ነው እንጂ መንገድ እንደሌለ ነው። አሽከሮችን እንዲጣሩ ጠይቀን ቢጣሩ ቢጣሩ መልስ የለም። እንግዲህ ጠፍተናል ማለት ነው። ሰማይ ላይ ያሉት ከዋክብት ትልቁ ዲፐርና የሰሜን ኮከብን ስናይ መንገዳችን ይዘን ወደ ምስራቅ አቅጣጫ ከመቀጠል ይልቅ ወደ ሰሜን አቅጣጫ ገፋ አድርገን ተጉዘናል። የመንገድ ልምድ ያለን ሰዎች ሁላችንም እንዴት ብለን በግዴለሽነት በመዘንጋት ቆላማው ቦታ እንደገባን ሊገባኝ ያልቻለ ነገር ነው። ብዙ የእንስሳ ኮቴዎች በየዛፉና በየቁጥቋጦው ስር እዚህም እዚያም ይታያሉ። ስለዚህ አንድ ሰው ተጠንቅቆ ካላየ በስተቀር ትክክለኛውን መንገድ ሊስት ይችላል። አሁን ምን ማድረግ እንችላለን? ትክክለኛውን መንገድ ለማግኘት ወደ ኋላ ብንመለስ ከጦሩ ኋላ መዘግየትና መራቅ ሊመጣ ነው። ይህ ደግሞ የራሱ አደጋ አለው። ቀማኞች ብዙ ጊዜ ከጦር ራቅ ብለው በመከተል ጓዝ ይዞ የሚከተለው የጦር ክፍል ለብቻው ሲሆን ማጥቃት ይሞክራሉ። ስለዚህ ወደ ደቡብ ምስራቅ አቅጣጫ ብንሄድ ከጦሩ ጋር መገናኘት ወይም ሃይዳ ልንደርስ እንችላለን። የዚህ ምሽት ግባችን ነው። ማንኛችንም ቢሆን የተከተለውን አንገት የሚሰብር መንገድ የሚረሳ የለም። ሽቅብና ቁልቁል፣ በጅረቶች መካከል፣ በዓለቶች መካከልና በዓለቶች ላይ የሚንከባለሉ ድንጋዮችን ጨምሮ በዛፎች ግንዶችና ስሮች መካከል የተደረገ ጉዞ ነበር። ከፍና ዝቅ በማለት ከአለት ሰንሰለት ጎን እንደምንም ራሳችንና እነዚህን የሚያሳዝኑ እንስሳቶች እየጎተትን በዝግታ ወደፊት መጓዝ ቀጠልን። 8 ጊዜ በጠባብ ቦታ መንገዶች በዓለቶች መካከልና ደግሞ እንደ ገደል ቀጥ ባለው የወንዙ ዳርቻ ለማለፍ የእንስሶቻችን ጭነት ማውረድ ነበረብን። አንድ የጭነት ከብት በተለይ ቀጥ ብሎ መሄድ አልቻለም ነበር። በየጊዜው እየወደቀ ተቸግሮ ነበር። ከመካከላቸው ጠንከር ብዬ ስለተገኘሁ መደገፍና አንዳንድ ጊዜም ይህንኑ እንስሳ መግፋት ነበረብኝ። 3 ጊዜ አንበሳ ሲያገሳ ሰማን። አንደኛው ጊዜ እየተቀባበሉ ሲያገሱ ነበር። ይህንን መስማት የሚያስደንቅ የሚያስደስትም ነበር። ነገር ግን ከብቶቻችን ላይ ችግር ፈጠረ። ከብቶቹ ሁሉንም ነገር ይፈሩ ነበር። ፀሐይ መውጣት ጀመረች። ነገር ግን ወደ ሃይዳ የሚወስደውን መንገድ ማየት አልቻልንም ነበር። ራብና ጥማት ይሰማን ጀመር። ከሁሉም የሚብሰው ግን የውሃ ጥማቱ ነበር። ሌሊቱን በሙሉ ስንጓዝ አንድ የውሃ ጠብታ እንኳን አላየንም። አንድ ጊዜ አውሮፕላን መጥቶ በተደጋጋሚ ከዞረን በኋላ የግድ መበታተንና እንስሶቹን ለቀን ባገኘነው መጠለያ መደበቅ ነበረብን። ደግነቱ መልሶ በመሄዱ ወይም በመጥፋቱ ደስተኛ ነበርን። ጉዞውም ቀጠለና ወደ 2 ሰዓት አካባቢ ከርቀት ብዙ ቤቶች ወዳየንበት አቅጣጫ መሄድ ጀመርን። የሃይዳ መንደር መሆኑን ስናውቅ ትልቅ ደስታ ነበር የተሰማን። ደስታችን የጨመረው ነገር ቢኖር ደጃዝማች ከከተማው ዳርቻ ከአንድ ትልቅ ዛፍ ስር ከወታደሮቻቸው ጋር ቁጭ ብለው ስናገኛቸው ነው። ሰላምታዬን ሲመልሱ የአሽሙር መልክ ያሳዩ ነበር። ከራስ እምሩ ጋር ከመሆን ለምንድን ነው እዚህ የመጡት?
ለማወቅ ባደረብኝ ጉጉት ጥያቄውን ከመጠየቅ አልተቆጠብኩም። ለጥያቄ ምላሽ ወረቀት አውጥተው ሰጡኝና ይህንን ደብዳቤ ካነበብክ በኋላ በልብህ ቀብረህ ያዘው አሉኝ። መልእክቱ ገብቶኛል። ካነበብኩ በኋላ አጠገብ ያሉ ሰዎች እንዳይሰሙ ምንም አይነት አስተያየት እንዳልሰጥ ነው። የተጻፈው ደብዳቤ እንዲህ የሚል ነበር። ይድረስ ለተከበሩ ደጃች አያሌው፣ ጤንነቶ እንዴት ነው? እግዚአብሔር ምስጋና ይግባውና እኔ ደህና ነኝ። ዛሬ ማታ ወደዚህ ቦታ እንደሚመጡ ሰምቻለሁ። የወዳጅዎን ምክር መስማት ከፈለጉ ወደዚህ እንዳይመጡ። ራስ እምሩ እርስዎን እንዲያስሩ ትእዛዝ ተሰጥቷቸዋል። ለዚህ ነው ሰራዊትዎን ትተው ለምክክር እንዲመጡ የጠየቁዎት። ይህንን አውቃለሁ። ይስሙኝ፣ እንዳይመጡ። ተጻፈ ታኅሳስ 4 ቀን 1928 ዓመተ ምህረት ነነ። የዚህ ደብዳቤ ምንጭ አስተማማኝ ነው። በኋላ ብቻችን ስንሆን ደጃዝማች ደብዳቤውን የተቀበሉት በሌሊት ከራስ እምሩ ጦር ካምፕ የግማሽ ሰዓት መንገድ ሲቀራቸው መሆኑን ነገሩኝ። ወዲያውኑ ወደ ኋላ የመመለስ ትእዛዝ ሰጥተው የጠዋት ብርሃን ሲወጣ ሃይዳ ደረሱ። ጦሩ ግማሽ ማይል ርቀት ጫካ ውስጥ እንዲቆይ ተደርጓል። እሁዱን ታኅሳስ 6 ከኢጣሊያ አውሮፕላኖች ጋር ድብብቆሽ መጫወት ጀመርን። አንድ ነገር እንደሚሆን ገብቶናል። ከኢጣሊያ ጦር ተጠግቶ ያለው የእኛው ወገን የፊት አውራሪ ሽፈራው ጦር ውጤት ምን ይሆን ብለን ማሰብ ጀመርን። ያን ቀን ብቻቸውን ከሚጓዙ መንገደኞች በፊታውራሪ ሽፈራውና በጣሊያኖች መካከል ጦርነት እንደተደረገ ሰማን። እንደ ወሬው ከሆነ ጣሊያኖቹ ተሸንፈው ሸሽተዋል። እኛ ግን አስተማማኝ መረጃ ስላልሆነ በጥርጣሬ ነበር የተቀበልነው። ከፀሐይ ግባት በፊት አንድ መነኩሴ ከሚታመን መረጃ ጋር ጥሩ ወሬ ይዞ መጣ። ከፊታውራሪ ሽፈራው አማች ከፊታውራሪ ነጋሽ የተላከ ደብዳቤ ይዟል። ደብዳቤው ጣሊያኖች በሚገባ ድል የተመቱ መሆኑን ይገልጻል። 10 ታንኮች የተጎዱ ሲሆን የጣሊያን እስረኞች መማረካቸውን፣ ብዙ መሳሪያ በአቢሲኒያውያኖች እጅ መውደቁን ይገልጻል። ደብዳቤው ጨምሮም አንድ እጃቸው ላይ ስለቆሰሉ ፊታውራሪው መፈረም አለመቻላቸውን ያስረዳል። ጦሩ ለሰልፍ ሲሰበሰብ ደብዳቤው ተነበበ። ጆሮ የሚቀድ እልልታ ቀለጠ። በአውቶማቲክ መሳሪያ 50 የሚሆኑ ጥይቶች ወደ ሰማይ ተተኮሱ። ይህ የመጀመሪያው ድል ስለሆነ የደስታ መግለጫ ምልክት ነው። በዚያን ቀን ምሽት ወደ ምዕራብ አቅጣጫ ወደ ተከዜ ጉዞ ቀጠልን። መንገዱ እንደተለመደው አስቸጋሪ ነበር። ማታውኑ ከወንዙ 2 ኪሎ ሜትር ርቀት ከአንድ ትንሽ ወራጅ ውሃ አጠገብ አደርን። በሚቀጥለው ጠዋት ነጎድጓድ በመሰለ አሰቃቂ ድምፅ ከእንቅልፌ ነቃሁ። መሬቱም ይርድ ነበር። ያለምንም ማወላወል ወደ መሬት ተወረወርኩና ራሴን ሰብሰብ አድርጌ በቅሎዎችን ማየት ጀመርኩ። በቅሎዎቹ ተረብሸው የታሰሩበትን ገመድ መበጠስ ጀምረዋል። 19 ቦምብ ጣይ አውሮፕላኖች በላያችን ላይ ያንዣብባሉ። ከእኛ በፊት ወደ ሃይዳ ሄደው የከተማውን ግማሽ እንዳልሆነ አድርገው ፍርስራሽ ብቻ አድርገውታል። አሁን ተከዜ ላይ እያንዣበቡ ነው። የወንዙን መሻገሪያ እየደበደቡ ነው። ደግነቱ በቦታው ማንም አልነበረም። ከአንድ ሰዓት ድብደባ በኋላ ተመልሰው ጠፉ። እንደገናም ሳንታይ አመለጥን። ቀን ደግሞ ተመሳሳይ ድምፅ መስማት ጀመርን። ይሄኛው ግን ራቅ ካለ ቦታ ነበር የሚመጣው። የራስ እምሩ ጦር ለሁለተኛ ጊዜ ትምህርቱን እያገኘ ነበር። የአሁነኛው ግን በመርዝ ጋዝ ነበር።
ጣሊያኖቹ የራስ እምሩ ጦር ተከዜን እንዳይሻገር ፈልገዋል። ውጤቱም ከ300 በላይ ሰዎች የሞቱና የቆሰሉበት ነው። ያን ቀን ማታ ተከዜን ስናቋረጥ የታየው ነገር ስዕላዊ ነው። ጨረቃዋ ገና አልወጣችም። የተከዜ ማቋረጫው 50 ሜትር ስፋትና የ1 ሜትር ጥልቀት አለው። በመቶ የሚቆጠሩ ችቦዎች መሻገሪያው ላይ ለብርሃን እንዲሆን በርትዋል። ወንዙ ውስጥ ያሉ አዞዎችን ለማስፈራራት በወንዙ ዳርቻ ጥይት ይተኮሳል። ሰውን ከውሃ መስመጥ የሚያድኑ ዋናተኞች ስርዓት አስይዘው ጦሩ በሙሉ ያለምንም ችግር በ4 ሰዓታት ውስጥ መሻገር ቻለ። ወደፊት ጉዞ ቀጠልንና ከጠዋቱ 11 ሰዓት ሲሆን በታህሳስ 8 ደብረ አባይ ገዳም ደርሰን መጠለያ አገኘን። ግማሹ ገዳሙ ውስጥ፣ ግማሹ ደግሞ በሦስት ዋሻዎች ውስጥ ነበር። ጦሩ ከገዳሙ ወደ ደቡብ አቅጣጫ ግማሽ ማይል ርቀት የሚገኘውን ጫካ አልፎ እንዳይሄድ ጥብቅ ትዕዛዝ ተሰጠ። የተደበቀው ማስታወሻ የመጽሐፍ ትረካ፣ ተራኪ ዶክተር ገበየሁ ተፈሪ። ምዕራፍ 10፣ በቦምብ መጠመቅ። ለእኛ የተመደበልን ዋሻ ማለትም ለደጃዝማችና ለአሽከሮቻቸው መውጫው በትልቅ ዛፎች የተደበቀ ትንሽ ወራጅ ውሃ ያለበት ጎድጎድ ወዳለ ቦታ ነው። ለጥበቃ ስንል በችኮላ 1 ሜትር ቁመት ያለው ግንብ በገደሉ በክፍቱ በኩል ገነባን። ለአየር መከላከያ ደግሞ በሦስት እግር ብረት ላይ የተጠመዱ ሦስት አውቶማቲክ መሳሪያዎች የተለያዩ ቦታዎች ላይ እንዲቀመጡ ተደረገ። ለእነዚህ መሳሪያዎች ደግሞ የታወቁ ኢላማ ተኳሾች ኃላፊነቱን እንዲወስዱ ሆነ። ይህ እንዳለቀ ወደ ቤተ ክርስቲያኑ አመራን። የጠዋት ጸሎትም እየተደረገ ነበር። ለነፃ አውጪው ለደጃች አያሌው የምስጋና መዝሙርና ጸሎት ተደረገላቸው። ገዳሙ በንጉሠ ነገሥቱ ሞግዚትነት ስር ስለነበር ቤተ ክርስቲያኑ በብዙ ገንዘብ ተሰርቶ አልቋል። ክብ ሆኖ ከሚገባው በላይ ትልቅ ነው። በብሉይ ኪዳን የአይሁድ ሕግ መሠረት እንደ ሌሎቹ የአቢሲኒያ ቤተ ክርስቲያኖች ውስጡ ከሦስት ይከፈላል። ከውጭ ወደ ውስጥ ቅኔ ማህሌት፣ ቅድስትና መቅደስ ናቸው። አራቱ በሮችና 12 መስኮቶቹ ደግሞ ከጥድ የተሰሩና ጌጥ የተደረገባቸው ናቸው። የውስጥ ግድግዳ ስዕሎች በአቢሲኒያ ደንብ መሠረት የተሳሉና በደንብ የተያዙ ናቸው። ከኃይለኛ ብርሃንና ከአቧራ ለመከላከል በከባድ የከፋይ መጋረጃዎች ተሸፍነዋል። ጣራው ደግሞ በቀርከሃ አገዳና በጥድ እንጨት ተጠላልፎ የተሠራ ነው። ደማቅ ቀለምም ተቀብቷል። ከላዩ ላይ የሳር ክፍክፍ፣ ከዛ በላይ ደግሞ የቆርቆሮ ጣራ ተደርጎበታል። ቤተ ክርስቲያኑን እየዞርን ልናይ የነበረው ዕቅዳችን ድንገት መጣች በሚል ድምፅ ተቋረጠ። ውጭ የነበሩ በሙሉ ወደ ውስጥ ገቡ። ከአውቶማቲክ መሳሪያዎቻችን አንዱ መንጣጣት ጀመረ። አሃ፣ እንዴት ያለ ነገር ነው! ሰዎቹ አውሮፕላኑ ቀድሞ ካልተኮሰ በስተቀር አስቀድመው እንዳይተኩሱ ጥብቅ ትዕዛዝ ተሰጥቷቸው ነበር። በችኮላ ለመፎከር ሲሉ ተኩስ ጀምረው አሳልፈው ሰጥተውን ይሆን? እንደው ሳታየን ቀርታ ይሆን? ገዳሙ በእኛ ምክንያት ቢደበደብ ደግሞ በጣም የሚያሳዝን ነገር ነው። ሰላዩ አውሮፕላን ለጥቂት ጊዜ ደጋግሞ ዝቅ ብሎ ከበረረ በኋላ ተመልሶ ጠፋ።
ፓይለቱ ያየውን ነገር ተመልሶ እንደሚናገር ተጠራጥረንም ስለነበር እኛም በችኮላ ወደ መደበቂያ ቦታችን ሮጥን። እንደ ተጠራጠርነውም ሆነ። ሦስት ቦምብ ጣይ አውሮፕላኖች በከፍተኛ ፍጥነት ባናታችን ላይ አለፉ። ያን ቀን ማክሰኞ ጠዋት ታህሳስ 8 ቀን የቦምብ ጥምቀታችን ተቀበልን። ቀደም ሲል ከርቀት የቦምብ ፍንዳታ መስማት ራሱ በጣም አሰቃቂ ነበር። አሁን ግን በጣም ቅርብ ሲሆን ጠቅላላ ገሃነም ነው። ፍንዳታው የብርሃን ጨረር እያሳየ ምድሩን አንቀጠቀጠው። ዛፎች፣ የቦምብ ፍንጣሪዎች፣ ድንጋይ ስባሪዎች በየአቅጣጫው ሲወረወሩ የፉጨት የመሰለ ድምፅ ከተከታታይ ማጉረምረም ጋር ይሰማል። ከዚህ ጋር አብሮ መትረየሶች ከላይም ከታችም ሆነው ይንጣጣሉ። ግድግዳ ይዘን ተጠጋግተን ቁጭ ማለት አለዚያ ወለሉ ላይ ተዘርግቶ መተኛት ነው። ደቂቃዎች የረዘሙና የማያልፉ መሰለ። ፍንጣሪዎች ዋሻው ዙሪያ እየተወናጨፉ ይላተማሉ። አልፎ አልፎ አንዱ ወደ ውስጥ ይገባል። ሆኖም ጉዳት አያደርስም። ከመቁሰል ወይም ከፍርሃት የተነሳ ከወጣቶቹ በኩል ልብ የሚሰብር ጩኸት ከውጭ በኩል አልፎ አልፎ ይሰማል። በኋላ በተለያዩ ጊዜዎች እንዳረጋገጥኩት ከሆነ እንዲህ አይነቱ የቦምብ ድብደባ እንግዳ የሆነ የማደንዘዝ ስሜት ይፈጥራል። አንድ ሰው ምንም ማድረግ የማይችል መሆኑን ካወቀ የሚያደርገው ነገር አይኖርምም አይሞክርምም። ለሞት ፍራቻ አልነበረኝም። ነገር ግን መልሶ ወደ ሐሳብ የሚገባው ነገር በእነዚህ ፍንጣሪዎች መቁሰል ነው። ከመቁሰልና ከመሰቃየት ደግሞ ቀኑ ደርሶ ከሆነ ፈጣን ሞት ስጠኝ ብሎ ሰው ይመኛል ወይም ይጸልያል። ይህ የእሳት ትዕይንት እንዳጀማመሩ ወዲያውኑ ቆመ። ሦስቱ አውሮፕላኖች ያላቸውን በሙሉ አራግፈውብን ሄዱ። ብዙ ስንቅና ጓዝ ከጥቅም ውጭ አደረጉ። አሁን እንግዲህ ተመልሰው የአያሌውን ጦር ሙሉ በሙሉ ደመሰስን ብለው ሪፖርት ያቀርቡ ይሆናል። ለእኛ የነበረን ስሜት አውሎ ነፋስ ሲያባራ እንደነበረ ነው። ለብዙ ደቂቃዎች እየራቀ ከሚሄደው የአውሮፕላኖች የሞተር ድምፅ በስተቀር ሁሉም ነገር ጸጥ ያለ ነበር። በኋላ ግን ሁሉም ነፍስ ዘራ። መጀመሪያ ሁሉም ማወቅ የፈለገው ነገር ሁኔታው እንዴት እንደሆነ፣ ዘመድና ጓደኞች እንዴት እንደሆኑ ነው። የቆሰሉት መምጣት ጀመሩ። እኔም ለ2 ሰዓታት ስማስን 26 ቁስለኞችን መርዳት ችያለሁ። አንዳንዶቹ በአሰቃቂ ሁኔታ ተበጣጥሰዋል። አንዱ ለምሳሌ እጁ ከትከሻው ላይ ተገንጥሎ በጥቂት ጅማቶች ብቻ ተይዞ ተንጠልጥሎ ይታያል። በሌላኛው ከ18 ያላነሱ የቆሰሉ ቦታዎችና ሦስት ስብራቶች ቆጥሬያለሁ። ሁለቱም ለመርዳት ምንም ጊዜ ሳይኖረኝ ወዲያውኑ ሞቱ። የሞቱት ሰዎች ቁጥር 17 ነበር። ከነዚህ አንዱ በጣም የሚታወቅና በሁሉም ዘንድ የሚከበር የዘቦች መኮንን ነበር። ትልቅ የቦምብ ፍንጣሪ በግራ ደረቱ በኩል እስከ ትከሻው ድረስ በመዝለቅ ሰውነቱን በጭቆታል። ቆስሎ የወደቀ ጓደኛውን ሊረዳ ሲል ነው የተመታው። 11 እንስሶች ሞተዋል። ወደ ኋላ ሁለት በጣም የቆሰሉ አህዮችን ተኩሼ ከስቃያቸው ገላገልኳቸው። ይህ ግን ማጉረምረም ነው የፈጠረው። ምክንያቱም የአገሩ ሰዎች ምንም እንስሳት ላይ ጨካኝ ቢሆኑም እንስሳቱ የሆነውን ያክል ቢሰቃዩም በራሳቸው እንዲሞቱ ይተዋቸዋል። አመሻሹ ላይ አንድ አውሮፕላን መጣና 10 የእሳትና የፈንጂ ቦምቦች ጣለ። ዓላማው ቤተ ክርስቲያኑን ለመደምሰስ ነበር።
ያም ሆኖ አልተሳካለትም። ምናልባትም ፓይለቱ በመሳቱ አፍሮ ይሆናል። የቀረውን ቦምብ ወደ ሰሜን አቅጣጫ ኪሎ ሜትሮች ርቀት ባለ ሜዳ ላይ አራግፎ በፍጥነት ተመለሰ። የሚሰጠውን ሪፖርት ማወቅ የሚያጓጓ ነበር። ከዚህ በኋላ የዚህ አይነቱን ሁኔታ በጦርነቱ ጊዜ ደጋግመን ማየት ችለናል። አውሮፕላን ዛፍ የሌለበት ጤፍ ሜዳ ላይ ቦምቦችን በተከታታይ ሲጥል እናያለን። ይህ ሲሆን ሰዎቹ የሚሰጡት አስተያየት ተመልከት፣ ልዩ ዓይን ነው ያላት፣ አሁን አይጥ ወይም እባብ አይታ ይሆናል፣ ወይም አሁን ምጥ ይዟት ነው፣ ይህንን ሁሉ እንቁላል መሸከም አልቻለችም የሚል ነበር። አውሮፕላኖቹ እንደሄዱ የሞቱትን በቤተ ክርስቲያን መቃብር ቦታ ከቀበርን በኋላ ወደ ጦር ግንባሩ ወደ እንዳባጉና መጓዝ ጀመርን። ልክ እኩለ ሌሊት እንዳለፈ ጠላት የነበረበት ባዶ ካምፕ ውስጥ መሃል ላይ ያለ ከፍታ ቦታ ላይ ደረስን። በደንብ የተሰሩትን ምሽግ መስመሮች፣ በየቦታው የወደቁትን ቁጥር ስፍር የሌላቸው ባዶ የምግብ ቆርቆሮ ጣሳዎች ላየ ሰው እዚህ ቦታ ነጮች እንደነበሩ ግልጽ ነው። ሶስት በቀርከሃ ቅጠል የተሰሩ ጎጆዎች ቆመው ይታያሉ። ውስጣቸው ደግሞ በሲኒማ ተዋናይ ኮከቦች ፎቶ ወይም Illustrated ከተባለ መጽሔት የተወሰዱ ፎቶዎች ተለጥፎባቸዋል። ከፍታው የሚገኘው ወደ አክሱም በሚወስደው መንገድ ባለበት ሜዳማ ቦታ ነው። የውሃ ነገር አስቸጋሪ ነበር። ምክንያቱም በቅርብ ያለው የውሃ ቦታ 1 ኪሎ ሜትር ርቆ ነው የሚገኘው። በዚህ ምክንያት ምሽጉ ከጥቂት ቀናት በላይ ከበባ መቋቋም አይችልም ነበር። ከከፍታው ወደ ምስራቅ በኩል የሚገኝ ሸለቆ ካምፕ የምናደርግበት ቦታ ሆኖ ተመረጠ። እዛ ለመድረስ ግን አግድሞሽ በጦር ሜዳው ደቡብ በኩል አቋርጠን መሄድ ነበረብን። በየቦታው ሁሉም አይነት ነገር ተበትኖ ይታያል። ስኳር፣ በርበሬ፣ ዱቄት፣ ጥጥ፣ ሲጋራ የመሳሰሉት። የነበረኝ የትንባሆ ስንቅ አልቆ ነበር። ብዙ ወታደሮች ጠቀም ያለ የትንባሆ መጠን ከሜዳው መሰብሰብ ችለዋል። በተጨማሪ ተጎድቶ የቆመ ታንክ ለማየት እድሉ አጋጠመን። ሞገደኛ ልጅ ተጫውቶ ሲጨርስ የወረወረው የአሻንጉሊት መኪና ክምር ይመስላል። ከሾፌሩ መቀመጫ ስር የነዳጅ መያዣው ፈንድቶ የታንኩ ውስጡ እንዳለ ተቃጥሏል። በውስጡ የነበሩ ሁለት ሰዎችም አብረው ጋይተዋል። የቀረው ታንኩ ላይ የሚታየው መሰባበር ግን በወታደሮቹ ነው የተደረገው። የተሽከርካሪው ክፍሎች፣ ብሎኖች፣ ከሲሊንደሩ የወጡ ሶስት ፒስቶኖች ዙሪያውን ወድቀው ይታያል። መሄጃ ሰንሰለቱ ሳይቀር በአንድ በኩል ተሰብሮ ተለያይቷል። ሌላው ሳይቀር የ1 ሴንቲሜትር ውፍረት ያለው መከላከያ ብረት እንኳን የእነዚህን ወታደሮች ንዴት መቋቋም አልቻለም። ምንም አይነት መፍቻ መሳሪያ እንዳልነበራቸው አውቃለሁ። ነገር ግን በላዩ ላይ ቁጥር 1935 የተቀረጸበት ታንክ ተበታትኖ ክምር ብቻ ሆኖ ቀርቷል። እንዴት አድርገው እንደበተኑት እኔ ማስረዳት አልቻልኩም። ሌላ የሚያውቅ ሰው ካለ ማስረዳት ይችላል። ከዚህ በፊት የአገሬው ሰዎች ከባድ መሮዎች እስኪጣመሙ ድረስ ድንጋይ ሲሰብሩ አይቻለሁ። በሚቀጥለው ቀን ካምፕ ውስጥ ጫጫታና ግርግር ነበር። ሁሉም ሰው ሴቶችና አገልጋዮችን ጨምሮ ታንክ፣ አውቶሞቢልና የሞቱ ጣሊያኖችን ምን እንደሚመስሉ ማየት ይፈልግ ነበር። አውሮፕላኖች ተመላልሰው እየመጡ ቦምብ ያወርዱ ነበር። ነገር ግን ሁሉም ሰው በፍጥነት እንደ አይጥ በዛፍ ስር፣ ጫካ ውስጥ ወይም በድንጋዮች ጀርባ ስለሚደበቅ ያን ቀን ሰው ሳይጎዳ ዋለ። በሌላ በኩል ግን ለግጦሽ ተለቀው ስለነበር በርከት ያለ ቁጥር ያላቸው አህዮች ተገደሉ። በሬና ላሞች ከነበረው ቁጥራቸው 86 14 ብቻ ቀሩ። የንጹሕ እንስሳት ግዙፍ ጭፍጨፋ ነበር። የፊታውራሪ ሽፈራው ሰዎች ከእንዳባጉና 15 ኪሎ ሜትር ርቀት ከሚገኝ ጠላት ትቶት ከሄደው እንዳ ስላሴ ካምፕ አጠገብ ሰፍረዋል። ያን ቀን ማታ ጀብዱ የሰሩ ሰዎች የማረኩትን እስረኞቻቸውን ይዘው ደጃች አያሌው ፊት እየቀረቡ ፎከሩ። አዛዡ በትልቅ ድንኳን መሃል ቦታ ወንበር ላይ ተቀመጡ። እኛም አሽከሮቹን ጨምሮ ከኋላቸው ግማሽ ክብ ሰርተን ቆምን። መጀመሪያ እንደ አውሬ እርስ በርሳቸው በጩኸት የሚፎካከሩ ዘጠኝ ሰዎች መጡ። ቀጥሎም እንዴት አድርገው የጣሊያን ምርኮኞችን እንደያዙ በሥነ ሥርዓት ማሳየት ጀመሩ። አብረዋቸውም በፍርሃት የተዋጡ አራት ጣሊያኖች ነበሩ። ሁለቱ ሰውነታቸው ላይ እራፊ ልብስ እንኳን አልነበራቸውም። አንደኛው ራቁቱን ውስጥ ሱሪ ብቻ ነው ያደረገው። አንደኛው ደግሞ ጫማ፣ ካልሲ፣ ኮት ወይም ኮፍያም አልነበረውም። ጣሊያኖቹ እዛው አመድ መስለው ቆመዋል። እነዚህ ያልሰለጠኑ ሰዎች ወይ ይሰልቡናል ወይ ከነ ሕይወታችን ይበሉን ይሆን ብለው ማሰባቸው አልቀረም። ነገር ግን እንደዛ ራቆታቸውን ቆሞ ሲታዩ በዙሪያቸው በቆሙት በሙሉ የርኅራሄ ስሜት ነበር የፈጠሩት። ማራኪ ጀግኖቹ ድምፃቸው እስኪጎረንን ድረስ ጮኸው ሲያቆሙ ደጃዝማች ምርኮኞቹን ወደፊት አስጠሯቸው። ምርኮኞቹ ደግሞ የፋሽስት ሰላምታ ሰጥተው ቆሙ። ደጃች አያሌው ደግሞ የለም፣ አሁን ያላችሁት አቢሲኒያ ስለሆነ በእኛ ደንብ ነው ሰላምታ መስጠት ያለባችሁ፣ እንኳን ደህና መጣችሁ አሉና ወደ መሬቱ ሲጠቁሙ ለማስተርጎም ካለሁበት ብቅ አልኩ። በፍርሃት ተውጠው ስለነበር እስካሁን ድረስ አላዩኝም ነበር። ከዚያም ፊታቸው ፈካ ብሎ ወዲያውኑ ወደ መሬት ለጥ ብለው እጅ ነሱ። ቀና ሲሉ ዓይናቸው በደስታ እኔ ላይ ተተክሎ ሳያቸው እኔ ራሴ እምባዬ መጣ። ጣሊያናዊ ነህ? ሁሉም ባንድ ድምፅ ጠየቁ። አይደለሁም፣ ግን ቋንቋችሁን እናገራለሁ። አሁን ሊገሉን ነው ወይ? አትፍሩ፣ ቃሌን እሰጣችኋለሁ፣ በደንብ ነው የምትያዙት። ሐኪም ነህ ወይ? አዎ። Grazie signor doctor፣ እናመሰግናለን ዶክተር ማለት ነው። ደጃዝማች ምርኮኞቹ ምግብ አግኝተው እንደሆን ጠየቁ። የተቀቀለ የባቄላ እፍኝ ብቻ ነበር ለዛ ቀን የበሉት። ልብስ እንዲመጣላቸው ትእዛዝ ሰጡ። እንዲቀመጡ ተፈቀደላቸውና ዳቦና የማር ብርዝ ቀረበላቸው። ሰዎቹን የማረኩት ሰዎች ምርኮኞችን በሚያሳፍር ሁኔታ ስለበደሏቸው ተግሳጽ ተሰጣቸው። የወሰዱትን የሰዎችን ልብስና ጫማዎች በአስቸኳይ እንዲመለሱ ታዘዙ። የወሰዱት ነገር ለነሱ የሚሆንም አልነበረም። ከዚያ በኋላ ወታደሮቹ ጠላት ለመግደላቸው መረጃ የሚሆን የራስ ቆብ፣ ሳንጃ፣ አውቶማቲክ መሳሪያ፣ ጥይት፣ መጽሐፎች፣ ሱሪዎች፣ ጫማዎችና ሌላም ነገር ካለ ይዘው ቀረቡ። ታንኩንና አውቶሞቢሎችን የሰበሩ ሰዎች ወደፊት እንዲቀርቡ ሲጠየቅ ከፍተኛ ጫጫታ ተፈጠረ። እያንዳንዱ ሰው እነዚህን ጭራቆች ብቻውን እንደማረከና እንደሰበረ የይገባኛል ክርክር ጀመሩ። ለዚህ ፉክክር መልስ ማግኘት አልተቻለም። ያለው አማራጭ እነዚህን ጉረኞች ማስወጣት ነበር። ከመካከላቸው ግን ከሰው ሁሉ በፊት ዘሎ የመጀመሪያው ታንክ ላይ ለመውጣቱ መረጃ ያለው ሰው ነበር። ያ ሰው ደግሞ ባላምባራስ ተሰማ ነበር። ያ ሰው አገልጋዩን ቡና ያለ ጭስ አፊ ብሎ ትእዛዝ በመስጠቱ 40 ጅራፉን በኩራት ዋጥ አድርጎ የተቀበለው ነው። ተጨማሪ ማብራሪያ ከዶክተር ገበየው በኩል። የባላምባራስ ተሰማ ታንክ መማረክ በሌላ ተጨማሪ መጽሐፍ ተዘግቧል። ባላምባራስ ተሰማ በአርበኝነት በአምባ ጊዮርጊስ አካባቢ በመንቀሳቀስ ጠላት ላይ ብዙ ጉዳት ያደረሰና ከዚያም የፊት አውራሪ ማዕረግ እንደተሰጠው በዚህ መጽሐፍ በሰፊው ተጠቅሷል። አሜዲዮ: A True Story of Love and War in Abyssinia, Sebastian O'Kelly። እንግዲህ የመጀመሪያው ታንክ ማራኪ ባላምባራስ ተሰማ መሆኑ ነው። ወደ ታሪኩ ስንመለስ ደጃዝማች ምርኮኞቹን ጥያቄ መጠየቅ ስለፈለጉ ወደፊት እንዲቀርቡ ትእዛዝ ሰጡ። ምርኮኞቹ አሁን ደፈር ያሉ እንደውም ደስተኞች ይመስሉ ነበር። ስራቸው ምን ነበር? ከሶስት አንዱ መልከ መልካም የ19 ዓመት ልጅ ያለበት መካኒኮች ነበሩ። የቀረው ግን የጦር ሐኪም ነበረ። ሁሉም ማዕረጋቸው master sergeant ነበር። ጥያቄው እየተካሄደ እያለ ስድስት ሰዎች በማቋረጥ ከአንድ በኩል ሾል ያለ የበርሜል ቅርጽ ያለው ብረት ከደጃዝማች እግር ስር በጥንቃቄ አስቀመጡ። ጌቶች፣ ይህንን ነገር አገኘነው፣ የሩብላ እንቁላል ይመስለናል። ስለዚህ ልናሳየው ብለን አመጣነው። በቅጽበት እስከምችለው ድረስ ራቅ ብዬ ወደኋላ አፈገፈግኩ። አያሌው ቁጭ እንዳሉ ቦምቡን ለተወሰነ ጊዜ ካስተዋሉ በኋላ ወደ 19 ዓመቱ ጣሊያናዊ ዞር ብለው፣ እናንተ መካኒኮች የሆናችሁት ይህን ነገር ፍቱና ውስጡ ምን እንደሚመስል አሳዩኝ አሉ። ወጣቱ ልጅ ደጃዝማቹን አየ። መልሶ ቦምቡን አየ። በጆሮው የሰማውን ነገር ያመነ አይመስልም። ከዚያም ወደ እኔ ዞር ብሎ ዶክቶሬ እንዲያስተረጉሙ ላስቸግሮት አለ። ቀጥሎ የሚናገረውን ነገር ካይኑ መረዳት እችላለሁ። ደስ ይለኛል፣ ግን ራሴን ከዚህ ቦታ ራቅ ማድረግ ብችል አልኩኝ። ሳቅ በማለት Non c'è pericolo፣ አደጋ የለም አለ። ቀጥሎም እኔ ለማለት የምፈልገው ይህን ብቻ ነው። እኛ ኢጣሊያውያን ነን፣ እርስዎ ደግሞ ጠላታችን ነዎት። በሀገራችን ለሀገር መሞት ክብር ነው። እኛም አስፈላጊ ከሆነ ለመሞት እዚህ ድረስ መጥተናል። አሁን ይህን ቦምብ ፍታ ብለው ትእዛዝ ሲሰጡኝ ያለምንም ችግር በቀላሉ ላፈነዳው እችላለሁ። አራታችን እዚሁ አብረን እንፈነዳለን። ነገር ግን ኢጣሊያ የጠላቶቿ ቁጥር ይቀንሳል፣ በተለይ የእርስዎ አይነቱ። እንገደላለን ብለን እርግጠኛ ነበር። ነገር ግን እርስዎ ከምንጠብቀው በላይ ነው የተንከባከቡን። ላደረጉልን ነገር ምስጋና ለማቅረብ ስል ትእዛዝዎን አልቀበልም። እኔም ቀጥታ ጣሊያናዊ እንደተናገረው አድርጌ በትክክል አስተረጎምኩ። ደጃዝማቹ ላይ ጥልቅ ስሜት እንደፈጠረ ማየት እችላለሁ። ከመቀመጫቸው ተነስተው ወታደሮችን አመሰገኑ። ይህ ጀግንነት ነው። ይህ አርበኝነት ነው። እንደዚህ ወጣት ያለ 1000 ሰው ቢኖረኝ ማን ይቋቋመኝ ነበር? ወደፊት ተራመዱና የወጣቱን ጣሊያናዊ እጅ ይዘው በሚያቃጭል ጣሊያንኛ ግራሴ አሉ። በዚህ ሁኔታ እያለን ቦምቡን ይዘው ለመጡ ለስድስት ሰዎች መልሰው እንዲወስዱትና መሬት ውስጥ እንዲቀብሩት ትዕዛዝ ተሰጠ። ጣሊያኖችም ወደ ዋሻ እንዲሄዱ ተደረገ። እኔም የሚያስፈልገውን ነገር ለማመቻቸት ስል ተከተልኳቸው። አዲስ የታጨደ ሳር ወለሉ ላይ ተበትኗል። ሁለት መኝታ ከብርድ ልብስና አንሶላ ጋር ተዘጋጅቷል። የበራ ኩራዝ ባለቶች መካከል ባለ ቦታ ተቀምጧል። ተጨማሪ ምግብና መጠጥ መጣላቸው። እስረኞችም ምግባቸውን እየበሉ ያጋጠማቸውን አጫወቱኝ። ቡም! ምንድን ነው? መድፍ ነው? ረጭ ስላለ አዳመጥን። ለአፍታ ያክል ነበር። ወዲያው ከውጭ በኩል ግርግርና ድምፅ ይሰማ ጀመር። እኔም በጨለማው ወደ ደጃዝማች እየሮጥኩ ሄድኩ። ምንድን ነው ነገሩ? እንደሰማኸው መድፍ ነው።
ጣሊያኖች የእኛን መስመር እያጠቁ ነው አሉ ጫማቸውን አጠለቁና ጎራዴና ሽጉጣቸውን እየታጠቁ። ሰዎቹ ከደጃዝማች ትዕዛዝ ለመቀበል ወደ ውስጥና ውጭ ይመላለሱ ነበር። ከውጭ ትልቅ ጭንቀት ተፈጥሯል። ሰዎች ወዲያና ወዲህ ይሮጣሉ፣ ይጣሩና ይጮሁም ነበር። መጀመሪያ የሆነውን ነገር ብናጣራ አይሻልም ወይ ብዬ ሐሳብ ዘነዘርኩ። አዎ እሱ ጥሩ ሐሳብ መሰለኝ አሉና አያሌው አምስት ወታደሮች ይዤ ወደ ጣሊያናውያን እስረኞች እንድወስድና በዚህ ግርግር ጥበቃ እንዲደረግላቸው እንዳደርግ ጠየቁኝ። ከጥቂት ደቂቃዎች በኋላ ደጃዝማቹ ራሳቸው ወዳለንበት መጡና እየሳቁ ያ መከረኛ ቦምብ ነው ግርግሩን የፈጠረው እንጂ ሌላ ነገር አልነበረም ብለው ነገሩን። ወደ ኋላ ሙሉ ታሪኩን ሰማን። እነዛ ስድስት ሰነፍ ሰዎች ጉድጓድ መቆፈሩን አልፈለጉም። ስለዚህ ሁሉም ተስማምተው ቦምቡን በእሳት ለማቃጠል ወሰኑ። ወደ ማደሪያቸው ቦታም ሄዱና እሳት አንድደው ጓደኞቻቸው ቢያስጠነቅቋቸውም ችላ ብሎ ቦምቡን እሳቱ ላይ አስቀመጡት። የታባቱና የሚሆነውን ለማየት በእሳቱ ዙሪያ ቁጭ አሉ። ቢያዩ ምንም ነገር አልሆነም። አንደኛው ተነስቶ እሳቱን ሲቆሰቁስ ቦምቡ ፈነዳ። በሚቀጥለው ቀን ሲታይ ብጫቂ ልብስና የተበጣጠሰ አካላቸው በየቦታው ዛፍና ቁጥቋጦ ላይ ተበትኖ ተገኘ። በ50 ሜትር አቅራቢያ የነበሩ ስምንት ሰዎች ተጎድተዋል። የተደበቀው ማስታወሻ የመጽሐፍ ትረካ፣ ተራኪ ዶክተር ገበየሁ ተፈሪ። ምዕራፍ 11፣ ድል በእንዳባ ጉና። ተከዜን ሳንሻገር ስለ እንዳባጉና ጦርነት ወሬ እንደሰማን ሁለት ድሬሰሮችን ከሚያስፈልገው መሳሪያ ጋር አስቀድሜ ልኬ ነበር። ደጃዝማች የኔን መሄድ በጣም ይቃወሙ ነበር። በድል ስሜት ላይ ያሉ ወታደሮች እንደገናም በጓደኞቻቸው ሞት በሐዘን ላይ ስለሆኑ ነጭ ሰው ካዩ ምንም ሳያወላወሉ ሊተኩሱበት ይችላሉ። ሁለት የኢጣሊያ እስረኞች፣ አንደኛው የቆሰለ ዶክተር በጦርነቱ ማግስት ጠዋት ጭንቅላታቸው ተቆርጦ ተገኝቷል። ባልተጠበቀ ሁኔታ አንዱ በማታ ሾልኮ ገብቶ የጓደኞቹን ሞት ተበቅሎባቸዋል። እንግዲህ ስንት የቆሰሉ ሰዎች መርዳት የምችልባቸው 4 ቀናት በከንቱ አለፉ። ምናልባትም ሕይወታቸውን ማትረፍ የምችልበት ሁኔታ ይኖር ነበር። ማምሻውኑ ከድሬሰሮቹ የመጣ መልእክት ስራውን ብቻቸውን ማከናወን ያልቻሉ መሆናቸውን ይገልጻል። በዚህ ምክንያት ነገሩ ተወሰነ። መሄድ አለብኝ። ደጃች አያሌው የመሄዴን ነገር ተጠራጥረዋል። ደግነቱ ከወዳጄ ከቀኛዝማች ንጋቱ ጥያቄ መጣ። ቀኛዝማቹ ራሳቸው ለእኔ ደህንነት ኃላፊነት እንደሚወስዱ ገለጹ። ጦርነቱ ላይ ነበሩ። ከነበራቸው 100 ሰዎች ወደ 22ቱ ሞተዋል ወይም ቆስለዋል። ለዚህ ነው እርዳታ የጠየቁት። በነጋታው ጠዋት ለመሄድ ወስነናል። በመጨረሻም የተጎዱ ወታደሮችን በተቻለኝ አቅም መርዳት የምችልበት ስራዬን መጀመር እችላለሁ። እስካሁን ምንም ነገር ማድረግ አለመቻሌ የእኔ ጥፋት አልነበረም። ምንም እንኳን ሊደርስብኝ የሚችለው አደጋ ቢገባኝም፣ ምናልባትም ሙሉ በሙሉ ባይሆንም የነበረኝ የሙያ ግዴታ መንፈሴ ራሴን ለማዳን ከነበረኝ ፍላጎት በላይ ነበር። ለማንኛውም አሁን ለመስራት ነፃ ነኝ። የቆሰሉትን ሰዎች ለመርዳት ባለመቻሌ ከሚሰማኝ አሳዛኝ ስሜትም ነፃ እሆናለሁ።
እራት ከበላም በኋላ ደጃች አያሌው በጦርነቱ ድል ስላደረጉ የተላከላቸውን ቴሌግራም በሚመለከት ወሬ አካፈሉኝ። በቴሌግራሙ ንጉሠ ነገሥቱ የምስራች መልእክት ልከዋል። ነገር ግን በሌላ በተከታይ ቴሌግራም ደግሞ ሌላ አዲስ ጥቃት እንዳይሰነዘር የሚል ትዕዛዝ አለበት። አያሌው በመከላከል ብቻ እንዲቆዩና በጥንቃቄ የሚሆነውን ነገር እንዲከታተሉ፣ አያሌው የሰው ሕይወት ያለ አግባብ እንዲጠፋ እንዳያደርጉ፣ የተያዙት የኢጣሊያ እስረኞች በአስቸኳይ ወደ ዳባት እንዲላኩና ከዚያም በአውሮፕላን ወደ አዲስ አበባ እንዲወሰዱ የሚል ነው። በግልጽ እንደሚታየው እኔው ራሴ ሪፖርት ላደረጉት ድል መረጃ ይፈልጋሉ በማለት አያሌው በሽርደዳ መልክ ተናገሩ። ንጉሠ ነገሥቱ ጠቅላላው ምዕራብ ትግራይ በእንዳባጉና ጦርነት ምክንያት ነፃ እንደወጣ አስተማማኝ የሆነ መረጃ ደርሷቸዋል። ሁሉም የጠላት ምሽጎች ተወስደዋል። ጣሊያኖችም ወደ አክሱም ሸሽተዋል። ያ ሁሉ ሆኖ ባለህበት ቆይ የሚል ትዕዛዝ ተላልፏል። ደጃች አያሌው የተረበሹ ይመስላሉ። የአዲስ አበባ ገዢዎች ምን ማለታቸው ነው? ይህንን ትዕዛዝ ለወታደሮቹ ቢናገሩ አመፅ ይፈጠራል። ባገኙት ድል የተደሰቱት ወታደሮች ወደ አክሱምና አድዋ መገስገስ ነው የሚፈልጉት። በዚያን ጊዜ የኢጣሊያ ቅኝ ግዛት ዋና ከተማ ወደ ነበረችው አስመራ ድረስ ካልሄዱ የሚያረካቸው ነገር አልነበረም። በዚህ አይነት መንገድ ነው የሚዋጉትና አትቀጥሉ የሚባል ነገር ቢነገራቸው ወኔያቸውን እንደሚጎዳ ነው። ለምንስ አሁን ብረቱ እንደጋለ በትኩሱ ጥቃት አይቀጥልም? ምን ማለት እችላለሁ? በዚያን ጊዜ ደጃዝማቹ ትክክል እንደነበሩ አውቃለሁ። ዛሬም ቢሆን ሰውየው ትክክል እንደነበሩ በተሻለ ሁኔታ አውቃለሁ። ነገር ግን የጦር አማካሪ የመሆን ስልጣን አልነበረኝም። እነዚያ ሰዎች ከጦርነቱ ርቀው በመናገሻ ከተማው ነው የተቀመጡት። በደንብ መረጃ እያላቸው ነገር ግን በጦር ግንባሩ ተሰልፈው የራሳቸውንም ሆነ የጠላትን አሰላለፍ በደንብ የሚያውቁ ሰዎችን አስተያየት ሳይቀበሉ ትዕዛዝ ማስተላለፍ እንችላለን ብለው ያስባሉ። የተመቻቸው እነዚህ ገዢዎች በነበራቸው የድንቁርና በራስ መተማመን ያለምንም ርኅራሄ በአፍሪካ የመጨረሻዋን ነፃ አገር ዕጣ ፈንታ ወሰኑ። ሌላው ዜና ደግሞ ምንም መልእክት ሳይልኩ ራስ እምሩ በሌሊት በመጓዝ ከኛ ኪሎ ሜትሮች ራቅ ብለው ካምፕ አደረጉ። ጠዋት ፀሐይ ሳትወጣ እንዲገናኙ ጥያቄ ላኩ። አሁን ግን ራሳቸው አያሌው ዋሻ ድረስ ሊመጡ ነው። ሰማሁ፣ ገረመኝም። ምንም አይነት እንኳን ደስ ያለህ ነገር የለም። ስለ ድሉ እንኳን አንድ ቃል አልተናገሩም። በነጋታው ጠዋት ከ12 አጃቢዎች ጋር ካምፑን ለቅቄ ሄድኩ። ቀኛዝማች ንጋቱ እንደ ተራ ሰው እያነከሱ በእግራቸው መጡ። እግራቸውን ሾህ ወግቷቸው ነበር። የነበሩበት በቅሎ ጦርነቱ ላይ ራሱን በጥይት ተመትቶ ተገሎባቸዋል። የቆሰሉት ሰዎች ያሉበት ቦታ ለመድረስ በሙሉ ጦር ሜዳው መካከል መሄድ ነበረብን። በቅርብ ጊዜ በሺህ የሚቆጠሩ ሰዎች ለሞት ወይም ለድል በተዋጉበት መሬት ላይ መራመዴ እንግዳ ስሜት እንዲሰማኝ አደረገኝ። ቀኛዝማች እየመሩን ስለ ጦርነቱ ስለተካሄደ ሁኔታ ከቀኛዝማቹ በሚደረግልኝ መግለጫ በቦታው የነበርኩ ያክል የመስማት ዕድል አጋጠመኝ። ሰላዮቻችን እንደነገሩን ከሆነ በእንዳባጉና የነበረው ሜጀር ከጠቅላይ እዙ ምሽጉን ለቆ እንዲሄድ ትእዛዝ ተሰጥቶት ነበር። የመጀመሪያው ቀን በ3 ማለት ነው፣ ሁሉም ካምፑን ጥለው ለመንቀሳቀስ ዝግጁ ነበሩ። ነገር ግን 30 ግመሎች ያሉበት ጓዝ ከአክሱም ስለተላከ ትእዛዙ ተቀየረ። ሜጀሩም የሬዲዮ መገናኛዎችን እንደገና ሰቅሎ እስከ እሁድ ድረስ ለመቆየት ወሰነ። ያ ውሳኔ ግን መጥፊያው ሆነ። ፊታውራሪ ሽፈራው ከደጃዝማች አያሌው ወደፊት እንዲሄዱ ትዕዛዝ በደረሳቸው ሰዓት ከአክሱም ጓዝ መምጣቱንና ሜጀሩ እስከ እሁድ ድረስ ለመቆየት መወሰኑን ዜና አገኙ። በተጨማሪም ምሽጉ የሚጠበቀው በ1500 ከኤርትራ ከተመለመሉ ባንዳዎች፣ ከ150 ነጮች ጋራና 25 መትረየሶች፣ እያንዳንዳቸው ሁለት መትረየስ የተጠመደባቸው 10 ታንኮች መኖራቸውን መረጃ ይደርሳቸዋል። በተጨማሪ አራት የጭነት መኪኖች፣ አንድ አውቶሞቢል፣ 100 የጭነት በቅሎችና 30 ግመሎች ነበሩ። ወታደሮቹ ደግሞ የተናፈሰ የሰሙት ወሬ ነበር። ይህም ከአክሱም የመጣው ጓዝ ማር ትሬዛ ጭኖ እንደመጣ ነው። በዚህ ዜና ምክንያት ወታደሮቹን ይዞ መቆየት የማይቻልበት ሁኔታ ሊደርስ ምንም አልቀረውም። ፊታውራሪ ሽፈራው በሌሊት ተጉዘው የጠላትን መንገድ መዝጋት ምሽጉን ከቦ ከመቀመጥ የተሻለ ጠቀሜታ አለው ብለው አሰቡ። ፀሐይ ሳትወጣ በጠዋቱ ወታደሮቻቸውን በሃይዳ በኩል አድርገው በተከዜ ተንቀሳቀሱ። ሁሉም ሴቶች አገልጋዮችም ጨምሮ ተከተሉ። እያንዳንዱ ሰው በሚቀጥለው ቀን ጦርነት እንደሚኖር አውቋልና የቆሰለውን ለመርዳት፣ የሞተውን ለመቅበር አብሮ መሄድ ፈልጓል። እነዚህ ሰዎች በተከዜ ወንዝና በገባሩ በማይኮላ በችግርና በመከራ ነው የተጓዙት። በባዶ እግራቸው በጠጠሮች ላይ ጥቅጥቅ ባለ ጫካ ግማሹን ሌሊት ያለምንም የጨረቃ ብርሃን ነበር። የጠዋት ኮከብ ብቅ ሳትል ቅዱስ ሚካኤል ቤተ ክርስቲያን ደረሱ። እሱም ከጣሊያን ምሽግ 4 ኪሎ ሜትር ርቀት ነበር። ሀገሩን አቋርጠው ሲጓዙ ከጠዋቱ 11 ሰዓት ላይ ቀጥታ ከጠላት ካምፕ በሰሜን አቅጣጫ ከሚገኝ ከአንድ መጠነኛ ወራጅ ውሃ አጠገብ ለትንሽ ጊዜ አርፈዋል። በዚያ መንገድ ወደ 60 ኪሎ ሜትር ርቀት የሚሆን ሲገሰግሱ አድረዋል። ጓዝ የያዘው ክፍል ወደ ኋላ ቀርቷል። ጣሊያኖች መኖራቸውን ካረጋገጡ በኋላ መንገዱን በማቋረጥ ትንሽ ግንብ ቢጤ ሰሩና ጉድብ ቆፈሩ። ዓላማው ለጠመንጃ ተኳሾች መከላከያ ሲሆን ጭነት መኪኖችና ታንኮችም እንዳይሻገሩ ለመከላከልም ነበር። ያሰቡት እንደዛ ነበር። ነገር ግን ግንቡም የግማሽ ሜትር ከፍታ ያለው የድንጋዮች ድርድር ግድቡም ቢሆን ጥቅም አልነበረውም። ግማሽ ሜትር ስፋትና ግማሽ ሜትር ጥልቀት ነው የነበረው። ሁሉም ዝግጅት ካለቀ በኋላ ሰዎች ቦታ ቦታቸውን ያዙና ፍጹም ጸጥታ እንዲኖር ታዘዘ። እንደሚባለው ከሆነ ግማሹ ጦር ወዲያውኑ እንቅልፍ ወስዶታል። ልክ 2 ሰዓት ሲሆን የመጀመሪያው አሳሽ ጦር የጫነ መኪና ከጣሊያኖች ካምፕ አቅጣጫ መጣ። ትዕግስት ያጠራቸው የፊታውራሪ ሽፈራው ወታደሮች በችኮላ ተኮሱ። ጠላት ጊዜ አግኝቶ ዞሮ መሸሽ ጀመረ። በዚህ ጊዜ ሁሉም የሽፈራው ጦር ቦታቸውን ለቀው ማጥቃት ጀመሩ። ፊታውራሪ ሽፈራው ራሳቸው ተነስተው በፈረሳቸው መንገዱን መዝጋት ነበረባቸው። አለዚያ እነዚህ ስርዓት የሌላቸው ወታደሮች እቅዳቸውን በሙሉ ሊያፈርሱባቸው ነው። ከምሽጉ የሚመጣውን ጥቃት ለመከላከል 1000 የሚሆኑ ወታደሮች ከካምፑ ግማሽ መንገድ የሚሆን ቦታ ጫካና ዛፎች ውስጥ ተደብቀዋል። ከምሽጉ አጠገብ ያለ ሜዳ ላይ አንድ አውሮፕላን አረፈ። አንድ ሰው ሲሮጥ ሄዶ ከፓይለቱ ጋር ለትንሽ ጊዜ ካወራ በኋላ አውሮፕላኑ ተነስቶ ሄደ። በኋላ እንደተረዳነው ቃኚው አውሮፕላን ከምሽጉ በተደረገለት ምልክት ነበር ያረፈው። ምክንያቱም ፓይለቱ የሚያስጠረጥር እንቅስቃሴ አይቶ እንደሆነ ለመጠየቅ ነበር። ፓይለቱ ግን ምንም አላየሁም ስላለ ሜጀሩም ትንሽ ቀማኛ ሽፍቶች ይሆናሉ በሰዎቹ ላይ የተኮሱት በማለት ተረጋጋ። ከዚያም ለቅኝት ታንክ ወጥቶ እንዲሄድ ታዘዘ። ታንኩ በደረሰበት ጊዜ በመሪ ጦሩ አካባቢ እንቅስቃሴ ተጀመረ። ተመልከት፣ ስትሄድ እንደ አሳማ ነው የምትወዛወዝ። ስማ፣ እንደ መቶ በላ ደግሞ ትጮኻለች። ታንክ ነው እንዴታ ደደብ። ከዛ ቀጥሎ ታንኩ እንዳይሰማቸው መንሾካሾክ ጀመሩ። ምኑ ላይ ነው ጥሩ ቦታ ተኩሰን የምንገለው እያሉ ይወያዩ ነበር። ወዲያውኑ ካዛዡ በተላለፈ ትዕዛዝ ታንኩ መስመራቸውን አልፎ እስኪሄድ ድረስ እንዳይተኩሱ ተነገራቸው። እንዲህ እንዳለ ታንኩ እየተወዛወዘ ጠጋ ማለት ቀጠለ። በ100 ሜትሮች ርቀት የተሰጣቸውን ትዕዛዝ ጥሰው ትዕግስት ያጠራቸው ተዋጊዎች የተኩስ ውድድር ጀመሩ። ታንኩ ወዲያውኑ መልስ ተኩስ በመስጠት በመንገዱ ዳርና ዳር ጉዳት አደረሰ። የፈሩና የደነገጡት ወታደሮች በየአቅጣጫው ሲበተኑ አንድ ሰው ብቻ ቀረ። ባላምባራስ ተሰማ ነበር። ከታንኩ በኋላ ተስቦ ዘሎ አናቱ ላይ ወጣና ክዳኑን በሰደፍ እየደበደበ ክፈት እያለ ጮኸ። የታንኩ መሳሪያ ተኳሽ በድንጋጤ አደጋ መኖሩን ይርሳ አናውቅም፣ ግን አውቶማቲክ መሳሪያውን መተኮሱን አቆመ። የታንኩ መግቢያም ተከፈተ። ወዲያውኑ ባላምባራስ በተከፈተው መግቢያ ተኮሰ። የታንኩ ሾፌር ቆመ። ወደ ኋላ ነድቶ ዞሮ መሄድ ሞከረ። ነገር ግን በሁለት ዛፎች መካከል ተቀርቅሮ ቆመ። በዚህ ጊዜ ተሰማ የዚህን ጭራቅ መግቢያ ቦታውን ስለተገነዘበ በሩን እንዴት እንደሚከፈትም አውቋል። መግቢያውን ከፈት ያደርግና ጠመንጃውን ወደ ውስጥ አሾልኮ በፍጥነት ወደ ውስጥ ይተኩሳል። ይህን ያዩ ሌሎች ወደ ታንኩ እየሮጡ መጡ። ሁሉም መተኮስ ይፈልጋል። ሁሉም አሳማው ላይ ዘሎ መውጣት ይፈልጋል። ታንኩ በድንገት መቃጠል ጀመረ። የጋዝ መያዣው እሳት ተነስቶበታል። ከዚህ በኋላ ይህ ታንክ ያጋጠመው ዕጣ ለአንባቢ ግልጽ ነው። በጣሊያኖች ምሽግ ውስጥ ያሉት ሰዎች የሚሆነውን ሁሉ ቆመው ያያሉ። ማድረግ የሚችሉት ነገር አልነበረም። ርቀቱ ለጠመንጃ የሚሆን አይደለም። መድፍ ደግሞ አልነበራቸውም። ሁሉም ነገር በቅጽበት ስለሆነ ተጨማሪ ወታደር በጊዜው ከቦታው መድረስ አይችልም ነበር። መንጋ ሰው ወደ ታንኩ ሲሮጥ ማየት ይችላሉ። ቁጥሩን ለመገመት ግን ዛፎችና ቁጥቋጦዎች ሙሉ እይታ ስለሚከለክሉ አስቸጋሪ ነበር። ማየት እስከቻሉበት ድረስ ግን የጥቁሮች ቁጥር የበላይነት ነበረው። ሜጀሩ አጭር ውይይት ካደረገ በኋላ ምሽጉን ከከበባ እየተከላከለ መቆየት የማይታሰብ ሆነ። ተጨማሪ ኃይል እስከሚመጣ ጊዜ ይወስዳል። ያለው አማራጭ እየተዋጉ ጥሶ መሄድ ነው። የጠላት ቁጥር ከኛ በላይ ነው። ነገር ግን ምን ፋይዳ አለው? ከታንክ፣ ከአውቶማቲክ መሳሪያና በደንብ ከሰለጠነ ወታደር ጋር ሲወዳደር። ዛሬ እነዚህ አውሬ ሰዎች የኢጣሊያ ወታደር ምን ማድረግ እንደሚችል ትምህርት ያገኛሉ። Viva la Duce፣ Viva la Italia። አሁን ደግሞ አቢሲኒያኖቹ ከምሽጉ ወጥቶ ቁልቁለቱን እየተጠማዘዘ የሚወርድ የጠላት ሰልፍ ማየት ጀመሩ። በአንድ ጊዜ ዘጠኝ ታንኮች በሰልፍ ወጡ። እነሱን ተከትሎ አራት ኮምፓኒ ወታደር ይወርዳል። ከትንሽ ክፍተት በኋላ ሜጀሩ ፈረስ እየጋለበ ወጣ። እሱን የተከተለው ደግሞ ጠቅላላው ስንቅና ትጥቅ ከተጨማሪ ሁለት ኮምፓኒዎች መካከል ነበር። ለፊታውራሪ ሽፈራው ወታደሮች ይህ በሥነ ሥርዓት በሰልፍ የሚጓዝ ረዥም መስመር የሚያስደንቅ እይታ ነበር። ስንቅና ትጥቅ ክፍሉ አራት የጭነት መኪናዎችን፣ 100 የጭነት ከብቶችና 30 ግመሎች አሉበት።
ለጊዜው ፊታውራሪ መላውን ጦራቸውን ወደ ኋላ ወራጅ ውሃ ወዳለበት ቦታ እንዲመለስ አደረጉ። መሬቱ ዳገታማና በቁጥቋጦ የተሞላ ነው። በመንገዱ ቀኝ በኩል የዘንባባ ዛፍ ጥቅጥቅ ብሎ ያደገበት ሰፊ ጫካ ጥሩ መጠለያ ሆኖ ተገኘ። እዚህ ሆነው ጠላትን ይጠባበቁ ጀመር። ሳይዘገይ ጠላት መድረስ ጀመረ። ሁሉም ዘጠኝ ታንኮች ሜዳው ላይ በመስመር ተሰለፉና ወደ ዘንባባ ዛፍ ወዳለበት ጫካ ተኩስ ጀመሩ። እግረኛው ደግሞ ወደ ቁጥቋጦዎች አቅጣጫ ማጥቃት ጀመረ። መትረየስና ቀላል አውቶማቲክ መሳሪያዎች ተኩሱን ሲያቀልጡት፣ ሁለት ቀላል አውቶማቲክ መሳሪያ ብቻ ለያዙት አቢሲኒያውያን ከአቅም በላይ ነበር። በጫካ ውስጥ ተደብቀው የነበሩ 2000 ሰዎች በድንጋጤ ወደ ራሳቸው ስንቅና ትጥቅ ጓዝ ወዳለበት መሮጥ ጀመሩ። ሌሎች ደግሞ በየአቅጣጫው ይበተኑ ጀመር። ሽፈራው ግን የሚሸሹ አይደሉም። ያ ሁሉ ጥይት እየተተኮሰባቸው ፊትና ኋላ እየተመላለሱ ጥሩምባ እየነፉ ይጮኹ ጀመር። እናንተ ሴቶች ናችሁ፣ እኔ ራሴ እዚህ እንዳለሁ አታዩም? ወዴት ለመሄድ ነው የምታስቡት? በዚህ ሁኔታ 500 የሚሆኑት ወታደሮችን ማሰባሰብ ቻሉ። ከእነሱ ጋር በመሆን ወደ ኋላ ተመልሰው በመንገዱ ቀኝ በኩል በአራት ጎጆዎች ተጠለሉ። በዚህ ጊዜ ደግሞ ፊታውራሪ በላይ የተባሉ ሰው ከ18 ዓመት ልጃቸው ጋር በመሆን ሌላ ጦር አሰባስበው በጋራው ዙሪያ በመሄድ ከጠላት ጀርባ ጥቃት ጀመሩ። ጣሊያኖችም በሁለት አጥቂ ተኩስ መካከል ሆኑ። እልክ አስጨራሽ ውጊያ ተካሄደ። ሜጀሩ ቆስሎ በቃሬዛ ተጭኗል። በጣሊያኖች በኩል አንድ ሻምበል፣ መቶ አለቃ፣ ሶስት የበታች መኮንኖችና ሁለት ሾፌሮች ሞቱ። ጣሊያኖቹ እነሱ ላይ የተነጣጠረውን ተኩስ ለማስቀየር ብለው የጭነት ከብቶችን በየአቅጣጫው ለቀቋቸው። ይህ ተንኮልም ስራውን ሰራ። አቢሲኒያዎቹ ከብቶችን በጥይት ተኩሰው ከጣሉ በኋላ ሁሉንም ነገር ረስተው የተጫነውን ንብረት ለመውሰድ ጎራዴያቸውን እየመዘዙ ወደ ወደቁት ከብቶች መሄድ ጀመሩ። በዚህ ጊዜ ጣሊያኖች በብዙ ግፊት መንገዳቸውን አስከፍተው ወደፊት ጉዞ መቀጠል ጀመሩ። ያም ሆኖ ከአደጋ ማምለጥ አልቻሉም። ተጨማሪ መረጃ፣ የሞተው ሻምበል ስም ኤቶሬ ክሪፓ ይባላል። ሁለት ሰዎች ብቻ የሚይዙት የአስሩ ፊያት አንሳልዶ የሚባሉ ታንኮች አዛዥ ነበረ። አስከሬኑን ያገኘው አሜዲዮ የሚባለው ጣሊያናዊው የሊቢያ ፈረሰኞች አዛዥ ነው። ምንጭ ሴባስቲያን ኦኬሊ፣ አሜዲዮ፣ A True Story of Love and War in Abyssinia። በተጨማሪም ሜጀር ክሪኒቲ ቆስሎ በቃሬዛ ሲሄድ የሚያሳይ ፎቶግራፍ መጽሐፍ ውስጥ ይገኛል። ወደ ታሪኩ ስንመለስ ፈርጥጠው የሄዱት ወደ 2000 የሚሆኑት አቢሲኒያውያን ማስተዋል ጀመሩና እንደውም ጦርነቱ ላይ ያሉ ጓዶቻቸውን ለመርዳት ወሰኑ። አንድ ወገን በጋራው ዙሪያ በመሄድ ከጣሊያኖች ጋር ሲፋጠጥ ጣሊያኖችን የግድ ወደኋላ ከመንገዱ ወደ ምዕራብ አቅጣጫ ወደሚገኝ ከፍታ እንዲሸሹ አደረጋቸው። ሌላው ወገን ደግሞ የጣሊያኖችን ስንቅና ትጥቅ የሚያጓጉዘውን ክፍል ወረረው። በጣም አሰቃቂ ግን አጭር ጦርነት በኋላ ጣሊያኖች እጃቸውን መስጠት ጀመሩ። የቆሰለ ሰው እያከመ የነበረው የኢጣሊያ ዶክተር ከትከሻው ላይ በተሰነዘረበት ጎራዴ ምክንያት ወድቆ ሕሊናውን ሳተ። በኋላ እንደሰማነው ታስሮ እያለ ማታውኑ ተገደለ። ሌላው የጦሩ ሕክምና ባለሙያ የሆነውን ስላየ ጉድጓድ ውስጥ ተደብቆ በኋላም ተገኝቶ እስረኛ ሆኖ ተወሰደ። ሌላው ጣሊያናዊ በዱላ ጭንቅላቱ ላይ ተመትቶ ሕሊናውን ስቶ በሚቀጥለው ቀን ነው የነቃው። የእሱን ዕጣ ወደፊት እንነጋገርበታለን። ሴቶችና ልጆች ስንቁንና ትጥቁን ሲረባረቡበት ወታደሮቹ ጠላትን ከጀርባ ለማጥቃት ገሰገሱ። ሾፌሮቻቸው የተገደሉባቸው ሁለት የጭነት መኪኖች በእሳት ጋዩ። የቆሰሉ ጣሊያኖችና ሌሎች መንገዱ ላይ የነበሩ በሙሉ ያለምንም ምርጫ ተገደሉ። ጣሊያኖች እንደገና በሁለት ተኩስ መካከል ተከበቡ። አቢሲኒያኖች ከፍታውን ጥሰው ገብተው የተደበቁ ጣሊያኖችን በሙሉ ገደሉ። ብዙ መኮንኖች አብረው ተገደሉ። የውሃ ጥሙ አስቸጋሪ ሆነባቸው። ወኔያቸው ወደቀ። ሁሉም ጦር ጋራው ላይ ተሰበሰበ። መሳሪያቸውን ጥለው እጃቸውን ወደ ላይ አነሱ። ይህንን ማድረግ አልነበረባቸውም። ያልሰለጠኑት የእኛ ጀግኖች የእጅ ወደ ላይ ማንሳቱ ምልክት አልገባቸውም። እንዲያውም ጠላትን ለመምታት አጋጣሚ ፈጠረላቸው። የጠፋው ሕይወት ትልቅ ነው። በተለይም ፊታውራሪ ሽፈራው 300 ሜትር ርቀት በሚገኝ ከፍታ ላይ ከወጡ በኋላ ተኩሱን ያቀልጡት ጀመር። የያዙትን ቀላል አውቶማቲክ መሳሪያ ሲተኩሱ ጥይቱ በተንጣጣ ቁጥር ጎፈሬያቸው ይወዛወዝ ነበር። ጣሊያኖቹ የፈጸሙት ስህተት ወዲያው ገባቸው። ወዲያውኑ ሰንደቅ ዓላማቸውን አንስተው ከመኮንኖቻቸው ጋር በመሆን መጮህ ጀመሩ። Viva la Italia! የመጀመሪያው ዙር ከተኮሱ በኋላ ሁሉም ወታደሮች ከጋራው ቁልቁል ወደ ሜዳው መሮጥ ጀመሩ። ሜዳው ላይ የነበሩ ታንኮችና መኪኖችም መንቀሳቀስ ጀመሩ። አቢሲኒያኖች ባሉበት ጋራ ላይ ግን አንድ ትንሽ ጥይት አንበሳውን ከነሸበቶ ጋማው መታቸው። ሽፈራው ወደቁ። አማችየው የሚስታቸው አባት አጠገባቸው ነበሩ። ወደ መሬት አጎንብሰው ልጄን አሉ። ግን ወዲያውኑ ሁሉም ነገር እንዳቆመ ተገነዘቡ። ፈጣን ሞት ነበር። ይህ ሁሉ ሲሆን አብረው የነበሩት የንስሐ አባት መጡና እኔ ሸክፈዋለሁ፣ ስራዬ ነው፣ ግን የእሱን ሞት ብድር የማይመልስ ሰው የተረገመ ይሁን አሉ። የ80 ዓመቱ የሽፈራው አማች ይህን አይነት ንግግር መስማትም አላስፈለጋቸውም። በፍጥነት እንባቸውን ጠረጉ። ሰውነታቸው ተንቀጠቀጠ። ዓይናቸው ግን እንደ እሳት ይፋጃል። ጎራዴያቸውም በቅጽበት መዘዙ። የመሪው መሞት ወሬ ወዲያው ተዛመተ። ዜናው በየመስመሩ ሲሰራጭ ተኩሱ ቆመ። ሁሉም ሰው ምንድን ነው የምናደርገው ብሎ የሚያስብ ይመስላል። በጣም አስፈላጊ ደቂቃዎች በከንቱ አለፉ። ጣሊያኖች አንድ ላይ ሆነው እያመለጡ ናቸው። ተጨማሪ ማብራሪያ፦ የፊት አውራሪ ሽፈራውንና የባላምባራስ ተሰማን ገድል በሌላ ተጨማሪ መጽሐፍ በተመሳሳይ ሁኔታ ተጽፎ አግኝተናል። Haile Selassie's War፣ አንቶኒ ሞክለር። ፊታውራሪ ሽፈራው አባ ከንተር ሽፌ ተብለው ይጠሩ ነበር። በተቃራኒው ጣሊያኖች በፕሮፓጋንዳ ማሰራጫቸው ፊታውራሪ ሽፈራው በታንክ ተደፍጥጠው ነው የሞቱት የሚል ስዕላዊ መረጃ አሰራጭተው ነበር። አሳዛኝ ሆኖ ይህንን የተቀበሉ የኢትዮጵያ አርበኞችም ነበሩ። ወደ ታሪኩ ስንመለስ በዚህ ጊዜ ፊታውራሪ ነጋሽ እየሮጡ ወረዱ። ከዕድሜያቸው ጋራና በንዴት የሚንቀጠቀጠው ጎራዴ የያዘውን እጃቸውን ከፍ አድርገው ወደ ላይ አነሱ። ልጆች አሉ በሚንቀጠቀጥ ድምፅ፣ ሽፈራው አልሞተም። ጠላት እንዳያመልጥ አዟችኋል፣ ተከተሉኝ። ሰዎች መሰብሰብ ሲጀምሩ ዓይኑን ጨፍኖ እንደሚሄድ ሰው ወደፊት ገሰገሱ።
አመልጠናል ብለው ማሰብ የጀመሩት ጣሊያኖች ከጀርባቸው የጭነት መኪናና ሁለት ታንኮች በያዘ በእግረኛ ኮምፓኒ የኋላ ጦሩን ሽፋን አግኝተዋል። ነገር ግን በንዴት እየከነፉ የመጡት አቢሲኒያውያን ደረሱባቸው። መኪናው ወዲያውኑ ተወረረ። በጥቂት ደቂቃዎች ውስጥ ከጥቅም ውጭ ሆነ። መኪና ውስጥ የነበሩትን ሰዎች ለማዳን ተስፋ በማድረግ ታንኩ ዞሮ መጣ። ወዲያውኑ ፊት ለፊት የነበሩት ሰዎች ታንኩ አናት ላይ ዘለው በመውጣት የታንኩን ሰዎችና ታንኩን ከጥቅም ውጭ አደረጓቸው። ሌላኛው ታንክ ራቅ ብሎ ሄዶ ወንዙን ለማቋረጥ በመሞከር ላይ ያለ መሻገሪያው ላይ ሲደርስ ተገለበጠ። ከታንኩ ስር እየተፏቀቁ ከወጡ በኋላ ለመሸሽ የሞከሩት ሁለት ጣሊያኖች በጥይት ወደቁ። ኮምፓኒው ከወንዙ ማዶ ባለው ገደል ውስጥ አድፍጦ ተቀምጧል። ነገር ግን ትንሽም ሳይቆይ መቋቋም አልቻለም። ይህንን የኢጣሊያ የኋላ ጦር ለመርዳት ቆመው የነበሩ ሁለት ታንኮችም በአቢሲኒያኖቹ ከጥቅም ውጭ ሆኑ። ነጋሽ ጦሩን በጩኸት ያበረታታሉ። እነዚህ ውሾች እንዳያመልጧችሁ። ለመበቀል ያላቸው ፍላጎት አልበረደም። የድካም ስሜትም አልተሰማቸውም። ጣሊያኖች ራሳቸውን መከላከል እንዳለባቸው ተገንዝበዋል። በፍጥነት በታንክ ጀርባ፣ በድንጋዮችና በዛፎች ጀርባ መጠለል ጀመሩ። እንደገና ከፍተኛ ውጊያ ተጀመረ። ሁለት ተጨማሪ ታንኮች ተደመሰሱ። አንድ መኪና ከነሙሉ ጭነቱ በተዋጊዎች እጅ ወደቀ። ሌላ ታንክ በፍርሃት በፍጥነት ሲሸሽ የገደል ስንጥቅ ውስጥ ተገለበጠ። መውጫ ክዳኑም ሊከፈት አልቻለም። ከ2 ቀን በኋላ ታንኩ ሲገኝ በውስጡ የነበሩ ሁለት ጣሊያኖች ጉድጓድ ተቆፍሮ ነው የወጡት። በነበራቸው አስከፊ ሁኔታ ኢትዮጵያኖች አዘኑላቸው። በዚህ ምክንያት ሕይወታቸው ተረፈ። ጊዜው አሁን ከቀኑ 10 ሰዓት ሆኗል። ለሰው ልጅ ጥንካሬ ገደብ አለው። ለአቢሲኒያኖችም ቢሆን ለ24 ሰዓት ምግብ የሚባል ነገር አልቀመሱም። ከዚህ በኋላ ምንም ማድረግ የማይችሉበት ደረጃ ደርሰዋል። ስለዚህ ለተወሰነ ጊዜ ቆም አሉ። ጠላት በመስመር ከሁለት ታንክና ከአንድ መኪና ጋር ሲሸሽ ተመለከቱ። ጠቅላላ አትኩሮታቸውን ወደ ራሳቸው አድርገው የቆሰለውን መርዳት፣ ፀሐይ ሳትገባና ጅቦች ሳይመጡ የሞቱትን መቅበር ጀመሩ። ስማ፣ ምንድን ነው? ከደቡብ አቅጣጫ አቧራው እንደ ደመና ትጉልል ብሎ ይታያል። ቀጥሎም በመቶዎች የሚቆጠሩ ሰዎች ሲጨፍሩ ይሰማል። እምበለው እምበለው ደግሞ አሃ፣ እምበለው አሃ፣ እምበለው ደግሞ። በመጨረሻም ደረሱ። የፊት አውራሪ ተሻገር ሰዎች ነበሩ። ከምዕራብ በኩል ነው የመጡት። የጦርነት ድምፅ ሰምተዋል። ጠላት የት እንዳለ ማወቅ ይፈልጋሉ። ጣሊያኖቹ እየሸሹ እንደሆነ ተነገራቸው። አንዳንድ የሽፈራው ሰዎችም ወኔያቸው እንደገና ተቀስቅሶ እነዚህን አዲስ የመጡትን ተከተሉ። ጭፈራው ቆመ። አሁን በሙሉ ጉልበታቸው ከጠላት ኋላ መሮጥ አለባቸው። እያንዳንዷ ደቂቃ ወሳኝ ነበረች። ጠላት ላይ መድረስ ነበረባቸው። እንዳሰቡትም ተሳካላቸው። በተራራው ዙሪያ ሮጠው ቀስ እያለ ከሚጓዘው የጣሊያን ጦር ጋር ተገናኙ። ጣሊያኖቹ ደክመዋል። ከጠላት እጅ አመልጠናል ብለው አስበው ነበር። ጎራዴውን እያወዛወዘ በጩኸት የሚመጣውን አዲስ የጠላት ኃይል ሲያዩ ወኔያቸው ቢሰበር ሰው ሊረዳው የሚችል ነገር ነው። ይህ ቀን ማቆሚያ የለውም። ነገር ግን ጀግኖቹ የሚያቆሙ አይነት አልነበሩም። መጠለያ የለም። መሬቱ መዳማ ነው። ሳሩም በእሳት ተቃጥሏል። አማራጭ ስላልነበር ጣሊያኖች መሬት ላይ ተጓድመው መተኮስ ጀመሩ። ወዲያውኑ ደግሞ ዘለው ይነሱና የሚችሉትን ያክል ነፍሳቸውን ለማዳን ይሮጣሉ። እንደዚህ እያደረጉ እየደጋገሙ የሚችሉትን ያክል ራቁ። አቢሲኒያኖች ደግሞ ቀደም ብሎ እንደሆነው ሁሉ ትኩረታቸውን መኪናው ላይና ታንኮቹ ላይ አደረጉ። ብዙም ጊዜ ሳይወስድ ቁጥጥር ስር አደረጓቸው። ሁለት የኢጣሊያ ታንከኞች ብቻ አመለጡ። ማሳደዱም ቀጠለ። በዚያው ልክ ደግሞ ከጣሊያኖች ጋር የተሰለፉት የኤርትራውያኑ ጉብዝና የተሞላበት መከላከል እስከ ማይ ሚኒ ወንዝ ድረስ ቀጠለ። እዚያ ሲደርስ ቆመ። ምክንያቱም ጨለማው እየመጣ ነበር። አቢሲኒያኖች ደግሞ ከዛ በላይ መግፋት አልቻሉም። ምክንያቱም የእንዳ ስላሴ የጠላት ካምፕ ማዶ እንዳለ ያውቁ ነበር። ያን ቀን ከረፋዱ በኋላ የጠላት ቦምብ ጣይ አውሮፕላን በጦር ሜዳው ላይ እያንዣበበ ትንንሽ ቦምቦች እየጣለ አውቶማቲክ መሳሪያ የሚተኩስ ነበር። አቢሲኒያኖች ደግሞ ከጠላት ጋር ግብ ግብ ይዘው ጉዳይም አልሰጡትም ነበር። ተቀላቅሎ ስለነበር ለቦምብ ጣይ አውሮፕላኑ ጠላትና ወዳጅ መለየት ስላልቻለ ብዙ ጉዳት አላደረሰም። በኋላ ግን የአቢሲኒያኖች ስንቅና ትጥቅ ክፍሉን አግኝቶ ብዙ ጥይትና ሌላም ጓዝ በእሳትና በቦምብ በሚነደው ሰር ምክንያት ከጥቅም ውጭ ሆነ። ተጨማሪ መረጃ ከዶክተር ገበየሁ በኩል። ያን ቀን ካመለጡ የኢጣሊያ ወታደሮች 10 አለቃ ብሩኖ የሚባል እንደነበረና ታንኮቹን የማይረቡ ናቸው ብሎ እንዳማረረ ተጠቅሷል። 10 አለቃው በአካባቢው ከነበሩ ከሊቢያ የመጡ የሊቢያ ስፓሂ ወታደሮች ጋር እንደተደባለቀ ተዘግቧል። ከዚህ ጽሑፍ ታሪክ በመነሳት ከጣሊያኖቹ ጋር የመጀመሪያውን ጦርነት ያካሄዱት የደጃዝማች አያሌው ተከታዮች ከሆኑ፣ በዚህ ጦርነትም ታንክ የተደመሰሰበት ከሆነ የመጀመሪያውን ታንክ የማረከው የመጀመሪያው ኢትዮጵያዊ ባላምባራ ተሰማ መሆኑ ነው። በሚቀጥለው ክፍል እስከምንገናኝ በደህና ቆዩ።